ዝም ብዬ ሳያችሁ ጥሩ ሁኔታ ላይ ያላችሁ አትመስሉም።
ለምን ደስ አለሽ ባዩሽ?
አንደኛ ነገር ቅድም ከማማ ጋር ሲገቡ ሰላም ያልሽበት መንገድ ልክ አልነበረም።
ውይ መስሎሽ ነው ባዩሽ?
አይ ሜሉ፣ መስሎኝ እንኳን አይደለም። እኔ ሳቃት እዚህ ቤት ከመጣች ጀምሮ አንድ ቀን ከስርሽ ጠፍታ አታውቅም። ዛሬ አንዴ እንኳን አጠገብሽ አላየኋትም።
እሱን እንኳን ታዩ።
እስኪ ነይ እንቀመጥና ንገሪኝ።
ታዩ ባዩሼ፣ ምንም አይሰራልሽም።
ሜሉ፣ እንደፈራሁት ነገሮችን እየደበቅሽኝ ነው አይደል?
እውነት ባዩሽ እየደበቅኩሽ አይደለም።
ከዚህ በላይ ምን ትደብቂ? የሆነ ነገር ሆነሻል፣ ግን ደግሞ ልትነግሪኝ አልፈለግሽም።
እንደዚህ ነው ተብሎ እኮ የሚነገር ስላልሆነ ነው ባዩሽ።
ተይ እባክሽ፣ ድሮም ቢሆን የምትነግሪኝ የምትፈልጊውን እየመረጥሽ ብቻ ነበር።
ምን እያልሽ ነው ባዩሽ?
ገብቶሻል እባክሽ። ያው ባህሪሽ አሁንም እንዳለ ነው። እኔ ነኝ እንጂ ሳይጠይቁኝ የምቀደድ ቀዳዳ።
እንዴ ባዩሽ፣ አሁን ይሄ የሚያስቆጣ ነገር ሆኖ ነው?
አንተ ትክክለኛ የሚላት ልጅ ነህ።
ልደብቅሽ ፈልጌ እኮ አይደለም። ምንም አውቀው ነገር ስለሌለ ነው አክስቴ።
አንተ የፈለግከውን ካልሆነ ሰው ጠይቆ ምንም አትናገርም። ይሄኔ ሰላም ብትሆን የጠየቋትንም ያልጠየቋትንም ነበር የምትናገረው።
ይሄ ደግሞ ምን ማለት ነው?
ኧረ በል ተመለስ። በቃ እኔ ልሂድ።
አስደበርኩሽ እንዴ አክስቴ? በጣም ይቅርታ።
ኧረ እኔ ምን ታስደብረኛለህ? በቃ ሂድ።
እሺ በቃ ቻው አክስቴ።
እሺ፣ ቻው።
ሰላም ግቢ። እሺ።
ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ።
ኖላዊ ድራማ ክፍል 61 እንደሚከተለው ይቀርባል። ከዚህ በፊት ግን ከክፍል 61 ቀደም ብዬ ላስታውሳችሁ። በክፍል 60 ላይ እና 59 ላይ እጅግ በጣም ብዙ ትዕይንቶችን አይተናቸው ነበረ። በክፍል 59 ላይ የተከሰተው አቶ ኖላዊ ከህመማቸው አገግመው ከሀገር ቤትም ተመልሰዋል። በዚህ መካከል ላይ ያለ ፎቶና መስቀሉ እንደጠፋና የጠፋውም ደግሞ የወሰደው እዛው የነበረ አብሯቸው የነበረ ተምቹ እንደሆነ ሀና አስረግጣ ነግራቸው አባትየውም ተደናግጠው እንደነበር አይተናል። እኮ ለምን እያሉ ተምችን አንገቱን ይዘው ሲወዘውዙት አይተናቸው ነበር። ለረጅም ሰዓት አንገቱን አንቀው ይዘውት በቁመታቸው በላይ ላይ ከፍ አድርገው እጅግ በጣም ስሜታዊ ሆነው እየተናገሩ ነበር። አሴር ከጎን ሆኖ ኧረ ተው አባዬ ይሞትብዎታል፣ ይሞታል፣ በኋላ ችግር ነው፣ ሀኒቾን ለማን ትተው እያለ እየለመነ ነበርና እጅግ በጣም የጓደኝነት ጥጉን ያሳየበት ነበረ።
ሌላው እርግብና እንዲሁም ደግሞ የእርግብ አክስት የተብዬዋ ወይዘሪት ባዩሽ አለመግባባት መሀላቸው ተፈጥሮ ነበረ። እርግብን ለምን ገንዘብ ያለኔ ፈቃድ ያለኔ እውቅና እንዴት ገንዘብ ትወስጃለሽ ከወይዘሮ ሜላት በማለት አንገቷን አንቃ ስታጋጫት አይተናት ነበረ።
አሴር በዚህ ሰዓት ላይ እሳቸውን መልካም ቢሆኑም ሀና መልካም ብትሆንም ግን ከጓደኛዬ ካንተ አብልጬ እንደማላያቸው ብሎ ያለው ነገር በጣም ስሜታዊ አድርጓቸው ሁለታቸውም ጓደኛሞች ሲላቀሱ አይተናቸዋል ማለት ነው።
ይሄ በክፍል 59 ላይ የተከሰቱት ነው። በክፍል 60 ላይ ደግሞ እጅግ በጣም ዘና ዘና የሚያደርጉ አቶ ኖላዊ መጥተዋል። ከመጡም በኋላ ሀና ስልክ ደውለሽ አገናኘኝ ልጆችን እንዳሏት ሁሉ ስልክ መገናኘታቸውን ባናያቸውም ቀጥታ ኖላዊ ያገኟቸው የነበረ አሴርና እንዲሁም ተምቹ የነበሩበት ቦታ ድረስ ሄደው
እጅግ በጣም ደስ ይሉ ነበረ። ወይዘሪት ሜላት በስተመጨረሻ ላይ ስልክ ደውላለች። ይሄ ስልክ የተደወለው ምን ይመስላችኋል? በመጨረሻ ላይ የተደወለው የስልክ ጥሪ መልካም ነገር የለውም። ይሄም ማለት ደግሞ ወይዘሪት ሜላት አንድ ያሰበችው ነገር አላት። እሱም ጁስ ትሰራና የአቮካዶ ጁስ ለእርግብም እንዲሁም ደግሞ ለሀና ወደ ቤት እንድትመጣ ስላደረገቻት ወደ ቤት ስትሄድ ሀናም እንዲሁም ለእርግብም ጁሱን ታቀርብላቸዋለች ማለት ነው። በዛ ሰዓት እርግብ እንግዲህ እንደተለመደችው ስልቅጥ ስልቅጥ ስታረግ ወይዘሪት ሜላት ያው መደንገጡ አይቀሬ ነው ማለት ነው። ሀና ከመጀመሪያውም ያው ልጃቸው ናት፣ ደማቸው ናት፣ ብዙ ነገሯም ያስታውቃል። ግን ወይዘሪት ሜላት ልብ ላይ መግባት ያልቻለችቷ ሀና ዛሬ በወይዘሪት ሜላት ልብ ላይ ልትገባ ትችል ይሆናል ብዬ አስባለሁ። ምክንያቱም ይህንን አቮካዶ ለሁለታቸው ካቀረበችላቸው ሀና እንደማትወድ የታወቀ ስለሆነ አትመገበውም ማለት ነው። እርግብ ግን መጀመሪያም ስትመገብ ከአያቷ ጋር ሆና ስላየናት ዛሬ ደግሞ ይሄንን ነገር እምቢ የምትልበት አቅም የላትም ማለት ነው። ሌላው በክፍል 60 ላይ ያየናቸው ሌላው ደግሞ ግርም የሚለው ነገር ወይዘሪት ባዩሽ ለማጣራት የመጣችበት ሂደት ነው። እርግብ እንደነገረቻት ላክስቷ በቤት ውስጥ ፊት ነስታኛለች፣ እጅግ በጣም ተቀያይራብኛለች በማለቷ ምክንያት ቤት መጣ እንድታረጋጋለት አክስቷን ደውላ ጠርታት ነበረ። ወይዘሪት ባዩሽም ከወይዘሪት ሜላት ጋር ተገናኝተው እጅግ በጣም ነገሮችን ሲነጋገሩ ምን ሲሉ ነበረ። ወይዘሪት ሜላት ሚስጥር ደብቃታለች። አሁን አሁንማ ብቻሽን ሁሉን ነገር ማድረግ እየጀመርሽ ነው። ድሮም መርጠሽ መርጠሽ ነበር የምትነግሪኝ፣ አሁን ምንም ለውጥ የለም፣ ድሮም መርጠሽ ነው የምትነግሪኝ እያለች እጅግ በጣም ባዩሽ ተናዳባት ነበር ማለት ነው። ሚስጥር አውጥታ እንዲህ ነው እንዲህ ነው ብላ ስላልነገረቻት እንደሌላው ጊዜ ዛሬ ላይ እጅግ በጣም ተናዳባትና ተቆጥታባት ነበረ። ይሄ ማለት ደግሞ ለወይዘሪት ሜላት በውስጧ ላይ ያላትን ቅሬታ አለመናገሯ ባዩሽን ቢያስቆጣትም ሜላት ግን ለራሷ የሆነ ፕሮግራምና እቅድ የያዘች ነው የምትመስለው። ይህ እቅድ ደግሞ ብቻዋን ትተገብረውና ይሳካላት ይሆን ወይስ እንዴት ታደርጋለች?
አሁን ላይ ሀናና ሰላም እጅግ በጣም እየተቀራረቡ መልካም ነገር ቢኖራቸውም በአሁኑ ሰዓት ላይ ግን እየተገናኙ አይደለም ማለት ነው። ሌላው እርግብ ናት። እርግብና መናአሴ ተገናኝተው ነበረ። መናአሴና እርግብ የተገናኙበት ጉዳያቸው ምንድን ነው? እንኳን አንተን አይነት ወንድም እያለች እያመሰገነችው ነበረ። በዚህ ምስጋና መካከል ላይ ወንድሜ እንኳን ባትሆን የነበረ ያኔ በሌላ በኩል ብንገናኝ እንኳን ባል ያደርግህ ነበር ስትለው ነበር። እች ሴት ሌላ ነገር ታስብ ይሆን እንደ የሚለውም ያጠራጥራል። ምክንያቱም አባዬ ባይኖር ነበር አብሬህ አድራለሁ ስትል ሁሉ ነበረ። መናሴ እንግዲህ ትንሽ ነው፣ እሷ ትልቅ ናት። ዞሮ ዞሮ በሀና ራሷን ቦታ ስላስቀመጠች እንደ እህቱ ሆና ነው ሁሉንም ነገር እየነገረች የነበረ። በውስጧ የያዘችውን እሷ ውስጧ ላይ ታውቀዋለች ሁሉንም ነገር። ኖላዊ ድራማ ከሀረግ ቀጥሎ እጅግ በጣም ተወዳጅ የሆነ ድራማ ሲሆን እንዲሁም ደግሞ በኢትዮጵያ ላይ ካሉ ድራማዎች መካከል በጣም በጣም ብዙ ድራማዎች አሉ። ከነዚህ መካከል ኖላዊ ደግሞ ለየት የሚያደርገው እውነተኛ ታሪክ የመሰለ ነገር ይዘት አለው። ሀረግ ድራማ እጅግ በጣም ደስ የሚለው በፍቅር፣ በማህበራዊ ግንኙነት፣ በክፋትም ጥግ ድረስ ያለውን ነገሮች ሁሉ የሚጎበኙበትና የሚያስቀኙበት በመሆናቸው በጣም ደስ ይላል። ጽናት ድራማ ሌላው ነገር በኢትዮጵያ ድራማዎች ውስጥ አንዱ ድራማ ሲሆን ቀደምት ነው ማለት ይቻላል። ከዮአዳንና እንዲሁም ደግሞ ከሀረግ ድራማ ጋራ በተመሳሳይ ወቅት ላይ ነበረ ይህን ድራማ መከታተል የጀመርነው። ጽናትም ቢሆን አንድ የቤት ሰራተኛ የምትሰራበት ቦታ ላይ ያሰሪዋ ልጅ ደፍሯት ወደ አረብ ሀገር ልትሄድ ብላ የምርመራ ውጤቷ ላይ እንዳረገዘች እንዲሁም ደግሞ በሌላ ፍቅረኛ እንደቀማችና እንዲሁም ደግሞ በዛ በፍቅረኛ በቀማቻት ፍቅረኛ ልጇ እንደወረደባት ብዙ ነገሮችን ያየች መከራ ፈተና ጽናት እንደ ስሟ ብዙ መከራዎች ችግሮችን ያሳለፈች ብዙዎች የሚከታተሏት ከአረብ ሀገር የሆኑ እንስቶች እንደሆኑ ያስታውቃል ማለት ነው። በነገራችን ላይ የዋዳን ድራማ እጅግ በጣም ብዙ ተወዳጅ የነበረ ድራማ ቢሆንም የዋዳን ላይ በስተመጨረሻ አካባቢ ብዙም የጥንቁልናው የምኑ የምንትሴውን እያመጡ ሲከቱበት በየመሃሉ ብዙ ሰው የወደደው አልነበረም ማለት ነው። ድራማው በዚህ ሁኔታ እያለ ነበረ ወደኋላ መሸሸት የጀመሩት፣ ያኔም እንዲቋረጥ አድርገውታል ማለት ነው። ውድና የተከበራችሁ የፍቅር ቤተሰቦች እንኳን ደህና መጣችሁ። ወደዚህ ቻናል የመጣችሁ ሁሉ like እያደረጋችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ሀረግ ድራማንና እንዲሁም ኖላዊ ድራማን በደንብ አድርጌ ማቀርብላችሁ ይሆናል ማለት ነው። ቀጣይ ክፍልን ደግሞ እስከምንገናኝ ድረስ የተባረከ ቀን የተባረከ ውሎ ይሁንላችሁ። ባላችሁበት ሰላማችሁ ይብዛ። ሀሳብ አስተያየት ካላችሁ እቀበላለሁ።